ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ ቅዳሜ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በዛሬው ዕለት እንግዲህ የእንግሊዝ ፕሪምየር ሊግ ጨዋታ እንዲሁም የተለያዩ የአምስቱ ሊጎች ጨዋታ እንዳለ ይታወቃል። እነዚህንም ጥቆማዎችን ይዘንላችሁ ቀርበናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንድትሆኑ ነው። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ሀሳብ አስተያየትም ካላችሁ comment box ኣችን ክፍት ነው። ይህ ይቀነስ፣ ይህ ይጨመር የምትሉትን የተለያዩ ሀሳቦችን ልትሰጡን ትችላላችሁ። ስለ ክለቦቻችሁም አዳዲስ መረጃ መጠየቅ ወይም ደግሞ ሀሳብ መስጠት ከፈለጋችሁ comment box ኣችን ላይ እንድትጽፉልን እንጋብዛችኋለን። ውድ አድማጮቻችን፣ በዛሬው ፕሮግራማችን ስለ ዛሬው ጨዋታዎች አንዳንድ መረጃዎችን የምንገልጽላችሁ ይሆናል። እንዲሁም ደግሞ በነገው ዕለት ምሽት 12 ሰዓት ተኩል ላይ ማንቸስተር ሲቲ ከአርሰናል ምሽት 12 ሰዓት ተኩል ላይ በኢትሃድ የሚደረገው ጨዋታ ተጠባቂ ነው። ስለሱም አርቴታ እንዲሁም ፔፕ ጋርዲዮላ ምን አሉ የሚለውን ይዘን ቀርበናል። ማንቸስተር ዩናይትድ ቤት ደግሞ ታይረል ማላሲያ ወደ ልምምድ መመለሱ ነው እየተነገረ የሚገኘው። ይህ ተጫዋች ላለፉት አንድ ዓመት ከወራት ያክል ከሜዳ እንደራቀ ይታወቃል። ነገር ግን በዚህ ሰዓት ወደ ልምምድ ሜዳ እንደተመለሰ ነው እየተገለጸ የሚገኘው። ቼልሲ ቤትም ኤንዞ ማሬስካ ስለ ጨዋታ pre-match ሀሳባቸውን ሰጥቷል። ስለሱም ይዘንላችሁ ቀርበናል። ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና የተለያዩ ክለቦችን አስተያየት ይዘን የቀረብን ይሆናል። እንዲሁም የተለያዩ መረጃዎች ነው እጃችን ላይ የሚገኘው። ይህንን እንዳለ አጠናቅረን በዚህ ፕሮግራማችን ይዘን ቀርበናል። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንድትሆኑ ነው። Like በማድረግ ደግሞ እንድታግዙን እንዲሁም እንድታበረታቱን እንጠይቃችኋለን። ውድ አድማጮቻችን፣ የእናንተ like ማድረግ እኛን እጅግ በጣም ያበረታታናልና። ወደ መረጃዎቻችን ስናልፍ በትላንትናው ዕለት የኢትዮጵያ ፕሪምየር ሊግ ጅማሮውን ማድረጉ ይታወቃል። በሞቃታማዋ ከተማ በድሬዳዋ የመጀመሪያውን ዙር የሚያደርገው የኢትዮጵያ ፕሪምየር ሊግ በትናንትናው ዕለት በሀዲያ ሆሳዕና እንዲሁም መቀሌ እንደርታ በሚያደርጉት ጨዋታ መጀመሩ ነው ትላንትና የተዘገበው። የኢትዮጵያ ፕሪምየር ሊግ ትላንትና በተደረገው የሀዲያ ሆሳናና የመቀሌ 70 እንደርታ ጨዋታ ሀዲያ ሆሳዕና 1-0 በሆነ ውጤት ማሸነፍ ችለዋል። የመክፈቻ የማሸነፊያ ግብንም ሄኖክ አርፊጮ ከመረብ ማሳረፍ የቻለው የሀዲያ ሆሳዕና ተጫዋች ነው። በቀጣይ መርሃ ግብር ሐሙስ ፋሲል ከነማ ከመቀሌ 70 እንደርታ የሚጫወቱ ሲሆን ሀዲያ ሆሳዕና በሚቀጥለው ዙር አራፊ ክለብ እንደሚሆን ነው የተዘገበው። ይህንን መረጃ ያጠናክረው የሶከር ኢትዮጵያ መረጃ ነው። ሌላኛው ጨዋታ ድሬዳዋ ከነማ ድል ማድረጉ ተዘግቧል። በኢትዮጵያ ፕሪሚየር ሊግ 2017 የውድድር ዘመን ድሬዳዋ ከነማ ከአርባ ምንጭ ከነማ ያደረጉት ጨዋታ 2-1 በሆነ ውጤት ነው ድሬዳዋ ከነማ ማሸነፍ የቻለው። በሜዳውና በደጋፊዎቹ ፊት ለፊት የተጫወተው ድሬዳዋ ከነማ 2-1 በሆነ ውጤት የመጀመሪያውን የ2017 የኢትዮጵያ ፕሪሚየር ሊግ መክፈቻ ጨዋታውን ማሸነፍ ችሏል ድሬዳዋ ከነማ። ይህም በቀጣይ መርሃ ግብር ሮብ ዕለት ኢትዮጵያ መድን ከአርባ ምንጭ እንዲሁም ቅዳሜ ዕለት ደግሞ ድሬዳዋ ከነማ ከወላይታ ድቻ የሚያደርጉት ጨዋታ ነው። ይህ ጨዋታ እንግዲህ በድሬዳዋ ከነማ የሚደረጉ ጨዋታዎች ናቸው። ዛሬ ወደሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች ጥቆማ ስናልፍ በዛሬው ዕለት ስድስት ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ ቀን 8 ሰዓት ተኩል ላይ ዌስትሃም ከቼልሲ የሚያደርጉት ጨዋታ ይጠበቃል። የኤንዞ ማሬስካው ቼልሲ እጅግ በጣም ጥሩ አቋሙን እያሳየ የሚገኝበት አመት ነው። ምንም እንኳን ገና ጅማሮ ቢሆንም ይህ አሰልጣኝ ከምክትል አሰልጣኝነት ተነስቶ ነው ቼልሲን የተረከበው። ነገር ግን አራቱንም ጨዋታ በአመርቂ ውጤት በማሳለፉ እንዲሁም ጥሩ ደረጃ ላይ የሚስብ ጨዋታም እያደረገ እንደሆነ ይታወቃል። ዛሬ ደግሞ ዌስትሃም ጋር የሚያደርገው ጨዋታ ሌላው ተጠባቂ ጨዋታ ነው። ቀን 8 ሰዓት ተኩል የእንግሊዝ ፕሪምየር ሊግ ዌስትሃም ከቼልሲ በሚያደርጉት ጨዋታ ይጀመራል። እንዲሁም አመሻሽ አካባቢ ላይ ስድስት ጨዋታዎች ይደረጋሉ። ወደ አመሻሽ 11 ሰዓት አካባቢ ላይ የሚደረጉት ጨዋታዎችን ለመጥቀስ ያክል አስቶን ቪላ ከወልቭስ፣ ፉላም ከኒውካስል፣ ሌስተር ከኤቨርተን፣ ሊቨርፑል ከበርንማውዝ፣ ሳውዝሃምፕተን ከኢፕስዊች እንዲሁም ቶተንሃም ሆትስፐር ከብሬንትፎርድ የሚያደርጉት ሌሎቹ ጨዋታዎች ናቸው። ሊቨርፑል በአንፊልድ በደጋፊዎቹ ፊት በርንማውዝን የሚገጥም ይሆናል። በእርግጥ ያለፈውን ሳምንት 1-0 በሆነ ውጤት መሸነፉ ይታወቃል በኖቲንግሃም ፎረስት የአርኔ ስሎቱ ሊቨርፑል። ዛሬስ ምን ያሳየናል የሚለውን እንግዲህ ምሽት 1 ሰዓት ላይ የምንለየው ይሆናል። እነዚህ ስድስት ጨዋታዎች አመሻሽ 11 ሰዓት ላይ የሚጀምሩ ይሆናል። እንዲሁም ምሽት 1 ሰዓት ተኩል ላይ ክሪስታል ፓላስ ከማንቸስተር ዩናይትድ ጋር የሚያደርጉት ሌላኛው ተጠባቂ ጨዋታ ነው። ማንቸስተር ዩናይትድ እጅግ በጣም የዋዠቀ አቋሙን እያሳየ ይገኛል። ያለፉትን አራት ጨዋታዎች ውስጥ ሁለቱን ብቻ ነው ማሸነፍ የቻለው፣ የመጀመሪያውና የመጨረሻውን አራተኛውን ጨዋታ። በእርግጥ በካራባኦ ካፕ ላይ 7-0 ማሸነፉ አይዘነጋም ያለፈው ማክሰኞ ላይ። ነገር ግን ይህንን ውጤት ያስጠብቃል ወይስ ምን ይሆናል የሚለው እንግዲህ ምሽት 1 ሰዓት ተኩል ላይ የምንለየው ይሆናል። ክሪስታል ፓላስ በሜዳው ማንቸስተር ዩናይትድን የሚያስተናግድ ይሆናል። እንዲሁም እሁድ መስከረም 12 10 ሰዓት ላይ ብራይተን ከኖቲንግሃም ፎረስት የሚጫወቱ ይሆናል። ምሽት 12 ሰዓት ተኩል ላይ ደግሞ Super Sunday ማንቸስተር ሲቲ ከአርሰናል በኢትሃድ ስቴዲየም፣ መሀል ዳኛ ማይክል ኦሊቨር። ይህ ጨዋታ የሳምንቱ ታላቁ ጨዋታ እንደሆነ ይታወቃል። ይህንን ጨዋታ እጅግ በጣም ተጠባቂ መሆኑ እየተዘገበ ይገኛል። ማንቸስተር ሲቲ እንዲሁም አርሰናሎች የተለያዩ አጣብቂኞች ውስጥ እንደገቡ ይታወቃል። ማንቸስተር ሲቲ ባለፈው የቻምፒየንስ ሊግ ጨዋታ ላይ ከኢንተር ሚላን ጋር ባደረጉት ጨዋታ ኬቨን ደብሩይነ መጎዳቱ ይታወቃል። በአርሰናል በኩል ደግሞ ማርቲን ኦዴጋርድ መጎዳቱ ምናልባትም ከ2 ወር በላይ ከሜዳ ይርቃል ተብሎ እየተነገረ ይገኛል። በእርግጥ ሚኬል አርቴታ እስካሁን የተረጋገጠ ነገር የለም ቢሉም የተጫዋች ከ2 ወር በላይ ከሜዳ ሊርቅ እንደሚችል ነው እየተዘገበ የሚገኘው። እንዲሁም ሚኬል ሜሪኖም ከጉዳት አለመነሳቱ ሌላኛው የአርሰናል አጣብቂኝ ጉዳይ ነው። አርሰናሎች በዚህ ተይዘው ወይም አጣብቂኝ ውስጥ የገቡ ሲሆን ማንቸስተር ሲቲ በኬቨን ደብሩይነ እንዲሁም በ115 ክሶች ውስጥ ጫና ውስጥ ገብቶ ነው ፔፕ የሚገቡት። ይህ የ115 ክስ ምናልባትም ማንቸስተር ሲቲን ከሊጉ እስከ ማውረድ ሊያደርስ ይችላል የሚለው ግምት እየበዛ ይገኛል። ምንም እንኳን ፔፕ ጋርዲዮላ እዚህ ውስጥ የለንበትም፣ እኛ ንጹህ ነን እያሉ እየተናገሩ ቢሆንም እንግዲህ እነዚህን ጫናዎችን ይዘው ነው እሁድ ምሽት 12 ተኩል ላይ በኢትሃድ ስቴዲየም ማንቸስተር ሲቲ ከአርሰናል የሚጫወቱት። የመሀል ዳኛው ደግሞ ማይክል ኦሊቨር ናቸው። እንግሊዛዊው የመሀል ዳኛ ማይክል ኦሊቨር ይህንን ከባድ ጨዋታ ይመሩታል። የጨዋታ ጥቆማችን ይህንን ይመስል ነበር። አሁን ደግሞ ቀጥታ ወደ ክለብ መረጃዎቻችን እናልፋለን። በቅድሚያም አርሰናል እናገኛለን። ማንቸስተር ሲቲ ጋር ስትሳፈጥ ዋጋህን ይሰጠሃል ብሏል ሪዮ ፈርዲናንድ። የቀድሞ የማንቸስተር ዩናይትድ ተከላካይ ስፍራ ተጫዋች ሪዮ ፈርዲናንድ አርሰናል እሁድ በሚደረገው ጨዋታ ላይ እጅግ በጣም ጠንቃቃ መሆን እንዳለበት ነው የተናገረው ሪዮ ፈርዲናንድ። አርቴታ አጥቂዎቹን ርህራሄ እንዳይኖራቸው ማድረግ አለበት፣ ምክንያቱም ማንቸስተር ሲቲ ምናልባትም አንድ ወይም ሁለት እድሎችን ነው ሊፈጥርልህ የሚችለው ግብ እንድታስቆጥርበት፣ ነገር ግን ይህንን እድል የማትጠቀም ከሆነ ማንቸስተር ሲቲ ከዚህ በላይ እድል ሊሰጥህ አይችልም። ለዚህም አርቴታ አጥቂዎቹን ርህራሄ እንዳይኖራቸው ማድረግ አለበት ሲል ነው ሪዮ ፈርዲናንድ የተናገረው። በዚህ አስተያየቱም ሲቀጥል ሲቲዎች ላይ ስድስት ወይም ሰባት የጎል እድል እንድትፈጠር አይፈቅዱልህም ወይም የተከላካያቸውና የተከላካይ አማካያቸው እጅግ በጣም ደጀን የሆኑ እነ ሮድሪና እነ ናታን አኬን ግቫርዲዮልን የያዘ ስለሆነ አርሰናሎች በሚያገኙት እድል ወይም በሚያገኙት አንድ ወይም ሁለት እድሎች ጎል አስቆጥረው እጅግ በጣም ጠንቃቃ የሚባል ጨዋታ መጫወት አለባቸው ሲል ነው ምክሩን የለገሰው ሪዮ ፈርዲናንድ። አርቴታ ስለ ጨዋታው እንዲሁም ስለ ቻምፒየንስ ሊጉ ስላለፈው ጨዋታ ሀሳቡን ሰጥቷል። በዚህም አስተያየቱ ጨዋታ ማሸነፍ ካቃተ ቢያንስ መሸነፍ የለብህም። በቻምፒየንስ ሊግ ከሜዳ ውጭ መጫወት እጅግ በጣም ከባድ ቢሆንም እኔና ቡድኔ ግን ይህንን ጨዋታ ሳንሸነፍ ወጥተናል። አሁን ከስሜት ወጣ ብለን ለማንቸስተር ሲቲ ጨዋታ መዘጋጀት አለብን ሲል ነው ሚኬል አርቴታ የተናገረው። እሁድ የተሻለውን አርሰናል ማየት አለብን። እስከዛ ድረስ ግን እጅግ በጣም በቂ ረፍትና ልምምድ ማድረግ አለብን ሲል ነው ሚኬል አርቴታ ይህንን ሀሳብ ያጠናከረው። አርቴታ ስለ ኦዴጋርድም ተጠይቆ ይህንን ብሏል። ምን ያህል ከጉዳቱ እያገገመ እንዳለ ማየት አለብን። ቁርጭምጭሚቱን ተመልክተን ከዛም የሕክምና ቡድኑን መረጃ ሲሰጡን እናሳውቃለን ሲል ነው ሀሳቡን የገለጸው። የተለያዩ social media ዎች ወይም የተለያዩ tabloid ኦች ስለ ማርቲን ኦዴጋርድ ከ2 ወር በላይ ሊቆይ ይችላል ወይም ከሜዳ ሊርቅ ይችላል የሚሉ ግምቶችን እያስቀመጡ ይገኛሉ። አርቴታ ግን ምናልባትም መች እንደሚመለስ ገና አላወቅንም፣ የሕክምና ቡድኑን መረጃ እንጠብቃለን ሲል ነው አስተያየቱን የሰጠው። የአርሰናል የተከላካይ ስፍራ ተጫዋች ዊሊያም ሳሊባ ከማንቸስተር ሲቲ ጋር ለሚያደርጉት ጨዋታ ሀሳቡን ሰጥቷል። ማንቸስተር ሲቲን ለማሸነፍ ሙሉ አቅማችንን እንጠቀማለን ያለው ዊሊያም ሳሊባ። ምክንያቱም ለተከታታይ ሶስተኛ ጊዜ ሁለተኛ ደረጃ መጨረስ አንፈልግም ነው ያለው ዊሊያም ሳሊባ። እኛ ዋነኛ ኢላማችን ሊጉን ማሸነፍ እንጂ ሶስተኛና አራተኛ ደረጃን ይዞ መጨረስ አይደለም ያለው ዊሊያም ሳሊባ፣ በእሁዱ ጨዋታ ላይም ማሸነፍ አለብንና ይህንንም ለማድረግ ሙሉ አቅማችንን እንጠቀማለን ሲል ነው ፈረንሳዊ የተከላካይ ስፍራ ተጫዋች ዊሊያም ሳሊባ የተናገረው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ደግሞ የማንቸስተር ዩናይትድ 27.5% share ባለሀብት ሰር ጂም ራትክሊፍ አዲስ መገንባት ለሚፈልጉት ስቴዲየም በአውሮፓ ከሚገኙ ግዙፍ ስቴዲየሞች ውስጥ አንዱ ማድረግ እንደሚፈልጉ ነው እየተገለጸ የሚገኘው። ለዚህም እጅግ በጣም ትልቅ በጀት መመደባቸውና ይህንን ደግሞ በአንድ ዓመት ውስጥ ማጠናቀቅ እንደሚፈልጉ ነው አንዳንድ መረጃዎች ይህንን አጠናክረው ይዘው የወጡት በትላንትናው ምሽት ዘገባ ላይ። ሌላኛው ለማንቸስተር አስደሳቹ ዜና ታይረል ማላሲያ ወደ ልምምድ ሜዳ መመለሱ ነው። ይህ ኔዘርላንዳዊ የክንፍ ተከላካይ ስፍራ ተጫዋች ከአንድ ዓመት በላይ ጉዳት ላይ እንደከረመ ይታወቃል። ያለፈውን ወይም የ2023-24 የፕሪሚየር ሊግ አንድም ጨዋታ እንዳላደረገ ይታወቃል በጉዳት ምክንያት። ነገር ግን በአሁን ሰዓት ወደ ልምምድ ሜዳ መመለሱ ነው ይፋ የተደረገው። ማንቸስተር ዩናይትድ እንግዲህ በዛሬው ዕለት ምሽት 1 ሰዓት ተኩል ላይ በክሪስታል ፓላስ ሜዳ ላይ አምስተኛውን የሊጉን ጨዋታ የሚያደርግ ይሆናል። በዚህም ምናልባትም እነ ራስመስ ሆይሉንድ ወደ ልምምድ መመለሳቸውን ተከትሎ ከተጠባባቂ ወንበር ተነስተው ይህንን ጨዋታ ሊያደርጉ ይችላሉ የሚሉ ግምቶች እየበዙ ይገኛሉ። ሜሰን ማውንትም ከጉዳት መመለሱ ይታወቃል። ነገር ግን ኤሪክ ቴንሃግ ያለፉትን ሁለቱን ጨዋታዎች ባደረጉበት pace ወይም አሰላለፍ ውስጥ ነው ይህንንም ጨዋታ ያደርጋሉ ተብሎ የሚጠበቀው። ምንም አይነት ሌላ ለውጥ ያደርጋሉ ተብሎ አይጠበቅም። በእርግጥ ያለፈው ጨዋታ ላይ አራቱም ተከላካዮቻቸው የጉዳት ምልክት ሲያሳዩ ነበር። ከዛ በኋላ ግን አራቱም ተከላካዮች በካራባኦ ጨዋታ ላይ አንዳንዱ ተቀይረው ገብተው አንዳንዶቹም bench ላይ አይተናቸዋል። ምንም አይነት ጉዳት እንደሌለ ነው፣ አዲስ ጉዳት እንደሌለ ነው ኤሪክ ቴንሃግ ያመላከቱት። ይህንንም ጨዋታ እንግዲህ 1 ሰዓት ተኩል ላይ እንድታዩት እንጋብዛችኋለን ውድ አድማጮቻችን። ወደ ቼልሲ መረጃዎቻችን ስናልፍ ደግሞ 8 ሰዓት ተኩል ላይ ቼልሲ ከዌስትሃም ዩናይትድ ጋር የሚያደርገው ሌላኛው ተጠባቂ ጨዋታ ነው። በዚህም ኤንዞ ማሬስካ ስለ ጨዋታው ጋዜጣዊ መግለጫ ሰጥተዋል። ኤንዞ ማሬስካ ስለ ሪኪ ጀምስ ተጠይቀው ነበር ስለ ጉዳቱ። ጉዳቱ ትንሽ ዘግይቷል፣ በጣም አስፈላጊ ተጫዋች ነው፣ ይህንንም 100% እናውቃለን። ነገር ግን ይህ ተጫዋች በጉዳት በማጣታችን እጅግ በጣም እናዝናለን ሲሉ ነው ኤንዞ ማሬስካ የተናገሩት። ሌላኛው ማሬስካ ስለ ጄደን ሳንቾም ሀሳባቸውን ሰጥተዋል። እዚህ ከመጣ ጀምሮ ከኳስ ጋርና ከኳስ ውጪ ጠንክሮ እየሰራ ይገኛል። ይህ ተጫዋች እጅግ በጣም international እና አቅሙን መጠቀም የሚችል ትልቅ ተጫዋች ሲል ነው ኤንዞ ማሬስካ ስለ ጄደን ሳንቾ ሀሳባቸውን የገለጹት። አሰልጣኙ ስለ ማሎ ጉስቶም ተጠይቀው ነበረ። ይህ ተጫዋች ከጉዳት መመለሱ አይዘነጋም። ነገር ግን ኤንዞ ማሬስካ በሰጡት አስተያየት መሰረት ማሎ ጉስቶ ብቁ አይደለም፣ አይሰለፍም ብለው ነው ማረጋገጫ የሰጡት። የተጫዋች ወደ ልምምድ ሜዳ መመለሱ አይዘነጋም፣ ነገር ግን ኤንዞ ማሬስካ ብቁ ባለመሆኑ አይሰለፍም ሲሉ ነው ማረጋገጫቸውን የሰጡት። አሰልጣኙ ስለ ሚካይሎ ሙድሪክም ተጠይቀው ነበር። ይህ ተጫዋች እንግዲህ በትልቅ ብር ተገዝቶ ወደ ቼልሲ መድረሱ ይታወቃል። ነገር ግን በዚህ ዓመት ከነጨራሹ የምንም አይነት የጨዋታ እድል እየተሰጠው አይገኝም። እጅግ በጣም አቋሙ እንደወረደ ይታወቃል። ኤንዞ ማሬስካም ስለዚህ ተጠይቀው ነበር። በሰጡትም ምላሽ ተጫዋቾችን ለማሻሻል ብቸኛው መንገድ የልምምድ ክፍለ ጊዜዎች ናቸው። እነዛን ተጫዋቾች በልምምድ ጊዜ ይበልጥ በየቀኑ ለማሻሻል እንሞክራለን። አንዳንዶቹ ተጫዋቾች ደግሞ ከልምምድ በኋላም ተጨማሪ ሌላ ልምምድ ስራዎችን እንዲሰሩ እናደርጋለን። ሙድሪክ ከእነዚህ ተጫዋቾች ውስጥ አንዱ ነው ሲሉ ነው ሀሳባቸውን የገለጹት። በዚህ ክፍለ ጊዜ ውስጥ ሚካይሎ ሙድሪክ የሚለወጥ ከሆነ ወይም ደግሞ የሚሻሻል ከሆነ እሱም የጨዋታ ጊዜ የማያገኝበት ምንም ጥያቄ እንደሌለው ነው የተናገሩት። ወደ ሊቨርፑል መረጃዎቻችን ስናልፍ ደግሞ አርኔ ስሎት ከጨዋታ በፊት ሀሳባቸውን ሰጥተዋል። አርኔ ስሎት በንግግራቸውም ስለ ዳርዊን ኑኔዝ ሀሳባቸውን ሰጥተዋል። ይህ ተጫዋች እንግዲህ ወደ ተጠባባቂ ወንበር መውረዱ ይታወቃል። በዲያጎ ጆታ ተተክቶ የተጫዋች ተቀይሮ እየገባ ጨዋታዎችን እያደረገ እንደሚገኝ ይታወቃል። ስለዚህም ሀሳባቸውን ተጠይቀው ነበረ። በመልሳቸውም በቅርብ ጊዜ ውስጥ እድል ያገኛል። አሁን እሱ ጤናማ ነው። ከሱ የምንጠብቀው ነገር ቀን በቀን እየተሻሻለ ይገኛል። ሙሉ percent fitness ኡ ላይም ሲገኝ ከጆታ ጋር ፉክክር እንዳለበት ስለሚያውቅ ይህንንም ያደርጋል፣ ወደ ጨዋታም ይመለሳል ሲሉ ነው አርኔ ስሎት የተናገሩት። በመጨረሻም ስለ እሁዱ ጨዋታ አንዳንድ መረጃዎችን በመስጠት እናብቃ። ውድ አድማጮቻችን፣ ይህ ጨዋታ እንግዲህ በኢትሃድ እንደሚደረግ ይታወቃል። ምሽት 12 ሰዓት ተኩል ላይ፣ እሁድ ምሽት 12 ሰዓት ተኩል ላይ ማለት ነው። ማንቸስተር ሲቲ በሜዳው አርሰናልን የሚያስተናግድ ይሆናል። ያለፉትን 2 ዓመታት እኚህ ሁለት ሀያላን ክለቦች እጅግ በጣም በፉክክር እንደጨረሱ ይታወቃል። በእርግጥ አርሰናል ሁለቱንም ጨዋታ ዓመታት ሲመራ ቢቆይም በመጨረሻው ግን እጅ በመስጠት ለማንቸስተር ሲቲ ዋንጫውን አሳልፎ እንደሰጠ ይታወቃል። ይህንንም ስህተት ላለመድገም ይመስላል አርቴታና ቡድኑ በዚህ ዓመት እጅግ በጣም ትላልቅ ፊርማዎችን እንዲሁም squad depth ን ከፍ ለማድረግ የተለያዩ ተጫዋቾችን ያመጡት። በዚህም ሚኬል ሜሪኖን መጥቀስ እንችላለን። የዲክላን ራይስ ቦታ ምንም ምትክ እንደሌለው ይታወቃል። በዚህም ይህንን ተጫዋች ተተኪ በማድረግ ነው ምናልባት ዴክላን ራይስ እንዳለፈው ጨዋታ በቀይ ካርድ ወይም በጉዳት ምክንያት ጨዋታ ሲያልፈው ይህ ተጫዋች እጅግ በጣም ልምድ ያለው በመሆኑ ይህንን ቦታ ይሸፍናል ብለው ያመጡት። በእርግጥ እስካሁን ምንም አይነት ጨዋታ ማድረግ አልቻለም በጉዳት ምክንያት። ሌላኛው ራሂም ስተርሊንግን ማምጣታቸው ይታወቃል። ይህም ተጫዋች በሊቨርፑል፣ በማንቸስተር ሲቲ እንዲሁም በቼልሲ ቤት የምናውቀው ሌላኛው ተጫዋች ነው። ያለፈውን ዓመት በቼልሲ ቤት ምንም አይነት ብዙም አመርቂ ባይሆንም ነገር ግን በዚህ ሰዓት የ squad depth ኣቸውን ከፍ ለማድረግ ሚኬል አርቴታ ይህንን ተጫዋች ወደ ኤሚሬትስ እንዳከተሙት ነው የሚታወቀው። የተለያዩ ተጫዋቾችን ያካተቱት ሚኬል አርቴታ በእሁዱ ጨዋታ ወይም በነገው ጨዋታ ላይ እንግዲህ ምን ያስመለክቱናል የሚለው ሌላኛው ተጠባቂው ጨዋታ ነው ወይም እጅግ በጣም የሚጠበቀው ውጤት ነው። ይህንን ነጥብ ላለመጣል ነው እንግዲህ ሚኬል አርቴታ እንደሚጥሩ የተናገሩት። ይህንን ጨዋታ ካሸነፉ ለቀጣይ ጨዋታዎቻቸው እጅግ በጣም ሞራል እንደሚሆናቸው ነው። ታላቅ ተፎካካሪዎቻቸውን ካሸነፉ፣ ማንቸስተር ሲቲዎችን ካሸነፉ እጅግ በጣም ሞራል ሆኗቸው ነው የሚመለሱት። ኢትሃድ ላይ ብዙ ውጤት አይቀናቸውም ሚኬል አርቴታ። ይህንን ነገር ግን ገልብጠው ወደ አሸናፊ team በመመለስ በኢትሃድ 3 ነጥብን ለማምጣት ነው እንጥራለን ብለው ሀሳባቸውን የገለጹት። በተቃራኒው ፔፕ ጋርዲዮላ እንግዲህ ያለፉትን 2 ዓመታት ከአርሰናል በመንጠቅ ነው እንግዲህ የፕሪሚየር ሊጉን ዋንጫ ማንሳት የቻሉት። በአጠቃላይ ያለፉትን 4 ዓመታት ዋንጫ ማንቸስተር ሲቲ እንዳነሳ ይታወቃል። የፔፕ ቡድን ማንቸስተር ሲቲ እጅግ በጣም ጠንካራ የሚባል ክለብ እንደሆነ ይታወቃል። Squad depth ኡ ደግሞ ምንም አይነት ጥያቄ የማይገባበት squad depth ያለው ተጫዋች ነው። በየቦታው ማለት ይቻላል ከበረኛ ጀምሮ፣ ምናልባትም በረኛ ከኤደርሰን ውጪ ሌላው ትንሽ አጠራጣሪ ቢሆንም ሌሎች ቦታዎች ላይ በየቦታው ብንሄድ ግን የተለያዩ ሁለት ሁለት ተጫዋቾችን ይዞ የቀረበ ክለብ ነው። እነ ሮድሪንም ብናይ በነ ማቴዎ ኮቫቺች cover እያደረገ የሚጫወተው የማንቸስተር ሲቲው ፔፕ ጋርዲዮላ እንግዲህ ሌሎች እጅግ በጣም ጥሩ ተጫዋቾችን እንዳመጡ ይታወቃል። በዚህ ዓመትም እነ ጄርሚ ዶኩ፣ እነ ዣክ ግሪሊሽን የመሳሰሉ ተጫዋቾችን የያዘው ማንቸስተር ሲቲ ነገስ ምን ያሳየናል የሚለው ሌላኛው ተጠባቂ ጨዋታ ነው። እንግዲህ እናንተስ ምን ትላላችሁ? ስለዚህ ጨዋታ ሀሳብ አስተያየታችሁን በ comment box ላይ ልትገልጹልን ትችላላችሁ። የጨዋታ ግምታችሁን ስንት ለስንት ሊያልቅ ይችላል የሚለውንም አንድ ላይ ከሀሳባችሁ ጋር comment box ላይ ብትገልጹልን ደስ ይለናል። ውድ አድማጮቻችን፣ እኛ ግን ቀጥታ ፕሮግራማችንን በዚሁ እንቋጫለን። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቸር ሰንብቱ እያልን ፕሮግራማችንን እንዘጋለን። ቻው ቻው።